እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው፣ ጠላቶቹንም በኋላቸው መታ፣ የዘላለምን ሐሳር ሰጣቸው። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። መዝሙር 77 ከቁጥር 65 እስከ 66። ይህ ክፍል በትንሣኤ ቀን ከቅዳሴ ወንጌል ከመነበቡ በፊት የሚነበብ ምስባክ ነው። የክርስቶስም ትንሣኤ ነው። ክርስቶስ አምላክም ጌታም ስለሆነ እግዚአብሔር ተነሳ ይለዋል። የዛሬው የትምህርታችን ርዕስ እንደተናገረ ተነስቷል የሚል ነው። ከዛሬ ጀምሮ እስከ ዕርገቱ 40 ቀን ድረስ የሚባል በቅዳሴ መካከል የሚባል ክፍል አለ። በመቀባበል ባንልም ግን ያን ሐሳብ ብለው ደስ ይለኛል። ትልቅ እውነት ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ ወጣው። ከዛሬ ጀምሮ እስከ ዘላለም ድረስ ፍስሐና ደስታ ሰላም ሆነልን ይላል። እግዚአብሔር የተመሰገነ ይሁን። ወገኖቼ እንግዲህ በዚህ ሰላም ብያችኋለሁ። አዎ ትልቁ ሰላምታችን ይሄ ነው። እንደተናገረ ተነስቷል። በቀደመው ዘመን ጌታ በተነሳበት ጊዜ ሐዋርያት ደቀ መዛሙርት አዎ ክርስቶስ ተነስቷል፣ አዎ በእውነት ተነስቷል ይባባሉ ነበር። ሰላምታቸው ይሄ ነው። ማቴዎስ ምዕራፍ 28 ከቁጥር 1 እስከ 10 አነባለሁ። ማቴዎስ 28 ከቁጥር 1 እስከ 10። በጌታዬ በኢየሱስ ክርስቶስ ስም በትንሣኤው ጌታ ስም አነባለሁ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስ እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኳችሁ። በፍርሃትና በታላቅ ደስታ ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያ ያዩኛል አላቸው። እግዚአብሔር የተመሰገነ ይሁን። አዎ እነኚህ ሴቶች በማለዳ ቀድመው የስቅለት ዕለት ቀድመው ሳይመሽ ሰንበት ሳይመጣባቸው በድኑን የሚያሹበት ሽቱና ቅባት አዘጋጅተው በሌሊት ተነስተው ሄዱ። ታሪካቸው እሱ ስለሆነ ታሪካቸው የቀየረ ነገራቸውን የለወጠ ሰው ያረጋቸው ከሰው የቀላቀላቸው እሱ ነውና እሱን ፈልገው ወደ መቃብሩ ሄዱ። መግደላዊት ማርያምንም በሌላ ክፍል ስንመለከት ሁሉ ሲሄዱ መቃብሩ ባዶ ቢሆንም እያለቀሰች ከመቃብሩ ጋር ነበረች። እፈልገዋለሁ፣ በድኑንም ቢሆን ስጡኝ፣ እኔ ወስደዋለሁ አለች። ኢየሱስን የመፈለግ ልብ እንዲህ ሊኖረን ይገባል። አዎ እነኚህ ሴቶች በማለዳ ሲሄዱ መቃብሩን ሊያዩን የመጡት፣ በድኑን ቅባት፣ ዘይት፣ ሽቶ ሊቀቡን የመጡት፣ ነገር ግን ጌታ መነሳቱን እንዲያዩ መልአኩ ድንጋዩን አነሳላቸው። ይግባን፣ ኢየሱስ የተነሳው ከዛ በፊት ነው። ድንጋዩን ያነሳው መልአኩ ለነ መግደላዊት ማርያም መነሳቱን እንዲያዩ ነው። ማንከባለል ስለማይችሉ ለማየት ነው። ኢየሱስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ቀድሞ የተነሳው። እግዚአብሔር ይመስገን። መልአክ ከፍቶለት አይደለም።
ሁሉን ማድረግ የሚችል ባለስልጣን ጌታ ስለሆነ ነው። ቀድሞ ተነስቷል። ጠባቂዎች እንዳይነሳ በድኑ ይወሰዳል በሚል ሰበብ ቢጠብቁም እሱ ግን በኃይል በስልጣን ከሙታን ተነስቷል። እግዚአብሔር ይመስገን። ጠባቂዎቹ መልአኩን አይተው ሲወድቁ፣ ሲፈሩ፣ ሲደነግጡ ለነ ማርያም ግን ምን አላቸው? አትፍሩ አላቸው። ዛሬም ወገኖቼ የእግዚአብሔር ክብር በሁለት መንገድ ለሰዎች ይገለጣል። ጌታን ለሚያውቁ አትፍሩ፣ ሰላም ለእናንተ ይሁን፣ ደስ ይበላችሁ ይላል። ሲመጣም አሜን ማራናታ የምንልበት ይሆናል። ለማያምኑና ለካዱት ግን ፍርሃት፣ ድንጋጤ፣ ወዮላችሁ፣ የት እንገባለን የሚል ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ የተለየና ብቸኛ የሚያደርገው እንደተነገረ፣ እንደተጻፈ፣ እንደተተነበየ የተፈጸመ ሁኔታ ያለበት ብቸኛ መጽሐፍ ነው። የጌታ መሰቀል ለእኛ ክብር ነው። ሞቱም ሕይወታችን ነው። ትንሣኤው የመዳናችን ማረጋገጫ ነው። አርብን፣ ዕለተ አርብን የእንግሊዝኛው ካላንደር ላይ ብታዩ Good Friday መልካም አርብ ይለዋል። ከአርቦች ሁሉ መልካም አርብ ናት። እግዚአብሔር የተመሰገነ ይሁን። አዳም እግዚአብሔርን በመበደል የወደቀባት ያቺ ቀን ክፉ ቀን ናት። ነገር ግን ኢየሱስ ደግሞ ሁለተኛው አዳም የእግዚአብሔር ልጅ ኢየሱስ ደግሞ የተሰቀለባት ያቺ ቀን መልካም ቀን ናት። የአዳም የስህተት ቀን ሞትና እርግማንን ለትውልድ እንዳመጣ የኢየሱስ መነሳት ደግሞ መሞት ደግሞ ለሰው ልጅ ሁሉ ሕይወትና እረፍትን አምጥቷል። የጌታ ስቅለት ለሰው ልጅ ለፍጥረት ሁሉ ለሰው ዘር ሁሉ መልካም ጉዳይ ዘላለማዊ ነገር የተፈጸመበት ነው። በስቅለት ቀን የጠሉት ሰዎች በምድር ይሰቀል ይሰቀል ይሉ ነበር በጥላቻ። በሲኦልም ይሰቀል ይሰቀል ነበር። የምድሩ ጥላቻ ሲሆን የሲኦሉ ግን የተስፋ ፍጻሜ፣ የትንቢት መፈጸም ናፍቆት፣ ያለ እርሱ ሞት ሕይወት ስለሌለ ነው። በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 እስከ 19 ላይ፣ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 እስከ 19 ላይ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል። እግዚአብሔር የተባረከ የተመሰገነ ይሁን። አዎ ወደ እግዚአብሔር እንዲያቀርበን ነው የሞተው። በኃጢአት ምክንያት ነው፣ በእኛ ምክንያት ነው። ሞት የማይዘው፣ ሞት የማይገባው፣ በሞት ላይ ስልጣን ያለው ሁሉ የሚችል ጌታ ስለኛ ኃጢአት ምክንያት በሁለተኛ ቆሮንቶስ 5:21 ላይ፣ በሁለተኛ ቆሮንቶስ 5:21 ላይ እንደምንመለከተው በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ነው የሚለው። ኃጢአት የማያውቅ አንድ ልጁን ስለኛ ኃጢአት አደረገው ይላል። የእኛን እርግማን ተሸክሞ ነው እሱ የሞተው። ክብር ለዘላለም ለኢየሱስ ክርስቶስ ይሁን። በስጋ ሲሞት በመንፈሱ ግን ሕያው ሆኖ ወደ ሲኦል ሄደ። በወህኒ የሚለው ወህኒ ያለው እዚህ ጋር ሲኦልን ነው። የ5500 ዘመን የሲኦል እስራት የአዳምና የዘሩ የቅዱሳን ተስፋውን የሚጠብቁ አባቶች የረፍት ጊዜ ነበር። ኢየሱስ በመንፈሱ ወደ ወህኒ ወደ ሲኦል ሲወርድ ለምን ሄደ ስንል የምስራች ሊሰብክላቸው ነው። አዳምና ዘሩ የሚድኑት የዳኑት የተስፋው ፍጻሜ ዘመኑ ስለደረሰ ብቻ አይደለም። የተስፋውን ፍጻሜ ለእኔ ነው ብለው ማመን ስለነበረባቸው ነው። ስለዚህ የተስፋውን ቃል ያምኑ ዘንድ ያ ቃል ሊፈጸም በመስቀል ላይ የሞትኩላችሁ እኔ ነኝ ብሎ በወህኒ ወርዶ የምስራች ሰበከ። ይገርማል። እግዚአብሔር መልካም አምላክ ነው። ሲኦል እሳት፣ የሲኦል እስራት፣ የሲኦል እሳት የሲኦል ማስፈራት፣ የሲኦል ማስደንገጥ ኢየሱስን አልያዘውም፣ አልቻለውም። ለዚህ ነው በቅዳሴ ላይ አንድ ቦታ ላይ ምን ይላል? አባቶች በመንፈስ ቅዱስ ተነድተው የጻፉት ነው። ሲኦል ኢየሱስ ወደዛ ሲመጣ እፈርስ ፈርስ አለች ይላል። እፈርስ ፈርስ አለች፣ ተናወጠች፣ ተነቃነቀች። የናሱን ደጆች ሰበረው፣ የብረቱን መወርወሪያ ቆረጠው። ዲያብሎስም የመጣውን ነፍስ በሙሉ የተቆራኘ ወደ ራሱ ማስገባት ሲችል፣ እቺ ግን ልቆራኛት ያልቻልኳት የማልችላት ብርሃን የተመላች መንፈስ ነፍስ ማናት ብሎ እስኪንቀጠቀጥ ድረስ የሆነበት ነው። ትንሣኤ እጅግ ክብር ነው። እግዚአብሔር ይመስገን። ከስቅለት ቀጥሎ ያለው ቀን ቀዳሜ ገብረ ሰላመ ይባላል። ሰላም አደረገ ነው። ቄጠማ ይታደላል። በኖህ ዘመን የኖህ ዘመን የንፍር ውሃ የሲኦል ምሳሌ እንደሆነ ሐዋርያው ቅዱስ ጴጥሮስ ጽፎልናል። የንፍር ውሃ መድረቁ እንደገና ምሕረትና የእግዚአብሔር ቸርነት መገለጡን የወይራ ዝንጣፊ በማምጣት እርግቧ ለኖህ እንዳበሰረችው በእርግቧ ምሳል ካህናቱ በጠዋት ቃጭል እያሰሙ የደስታ ድምፅ እያሰሙ ሰላም ሆኖላችኋል ይላሉ። ያ ማለት ቄጠማውን ስናስር ድነናል፣ ሕይወት አግኝተናል ማለት ነው። እሁድ ትንሣኤ ነው። ነገ ደግሞ እንደ ቤተክርስቲያን ስርዓት ከነገ ጀምሮ እስከ እሁድ ያሉት ቀናት እያንዳንዱ ቀን ስያሜ አለው። በተለይ የነገው ቀን ስያሜ ደስ ይለኛል። ማዕዶት ይባላል። ማዕዶት ማለት መሻገር ማለት ነው። አዳምና ዘሩን ከሲኦል ይዞ ወደ ገነት ተሻገረ። እግዚአብሔር ይመስገን። ማንም ሊያልፍ አይችልም። ለአልዓዛርና ለዛ ለሀብታሙ ነዌ ሉቃስ ወንጌል ምዕራፍ 15 ላይ አብርሃምን በለመነ ጊዜ ጠብታ ውሃ ያምጣልኝ አይደል ያለው ያ ሀብታሙ ሰውዬ። አይቻልም፣ ከኛ ወደ እናንተ ከእናንተም ወደኛ መሻገር አይቻልም። በመካከል ማንም ሊሻገረው የማይችል ታላቅ ገደል አለ አለ። ማንም ሊሻገረው የማይችል። ኢየሱስ ግን በመስቀል ላይ በተቀበለው ዋጋ በከፈለው ዋጋ ግን እሱ ድልድይ ሆኖ አሻገረ። አዳምና ዘሩ ተሻገሩ። እግዚአብሔር የተመሰገነ ይሁን። ስለዚህ ከዚህ ቀን ጀምሮ ማክሰኞ የሚባለው ቶማስ፣ ቅዱስ ቤተክርስቲያን ማን ነው? ቅዱሳን አንስት፣ አዳም ሐሙስ እየተባለ እየተባለ እስከ እሑድ ዳግማ ትንሣኤ ይባላል። ድጋሚ እንኳን ትንሣኤ የለም፣ ድጋሚ ለሰዎች የታየበት ጊዜ ነው። እግዚአብሔር ይመስገን። ስለዚህ ትንሣኤ መኖሩ የመዳናችን ማረጋገጫ ነው። አዎ ድነናል ነው። እድናለሁ አይደለም። እንደ ቸርነቱ አንድ ቀን ይሆንልኛል አይደለም። እንደ ቸርነቱ ሆኖልኛል። ዛሬ ያንን ይዣለሁ፣ ያንን ጨብጫለሁ ማለት ነው። ለፈያታዊ ዜማን ከጌታ ቀኝ ለተሰቀለ ወንበዴ አንዴ በመጣ ጊዜ ወደፊት አለ። ብዙ ሰዎች መዳናቸውን አንድ ቀን ወደፊት ብለው ያስባሉ። አይደለም፣ ያመንን ቀን ሆኗል። ዛሬ ከኔ ጋር በገነት ትሆናለህ አለው። ወገኖቼ በክርስቶስ ኢየሱስ የመስቀል ላይ ስራ በማመን በተከፈለልኝ ዋጋ ሕይወት አግኝቻለሁ ብለን ባመንንና ለእኔ ተደርጎልኛል ባልን ቀን ሕይወትን አግኝተናል። እግዚአብሔር ይመስገን። ክርስትና ወደፊት ታገኛለህ ገና ይሆንልሃል ሳይሆን ሆኖልሃል፣ ተደርጎልሃል ነው። መጽሐፍ ቅዱስ ድነናል። ነገር ግን ፍጻሜው እስኪገኝ ድረስ የርስቱን መያዣ የዘላለም ተስፋችንን ፍጻሜ ይሰጠን ይላል። የርስቱን መያዣ መንፈሱን አተመን ተቀብለናል መያዣችንን። እግዚአብሔር ይመስገን። ስለዚህ ድህነትን ያላገኘ በወንጌል ላይ በእውነት አምኖ አስረግጦ ያልያዘ ክርስትና ባዶ ነው። ወገኖቼ እግዚአብሔር ቃል ከሌለን ክርስትናችን ባዶ ነው። ዛሬ በስፋት እየበዛ እንደምናየው እግዚአብሔር በምሕረቱ ብዛት ብዙዎች የቤተክርስቲያን ወገኖቻችንን ያስብ። ክርስትና ወደ ፋናቲክነት ሆኖ ተቀይሯል። አክራሪ እንበለው ማክረር እንኳን አይባልም፣ ይሄ መክረር ካልሆነ በቀር አክራሪነት በእውነት ላይ መቆም ነው። አሁን ግን በጣም እየበዛ እየተበላሸ መጥቷል። ለምን? ያለ እውቀት የሆነ ክርስትና። ለዚህ ነው ሰሞኑን በአንዳንድ ጉዳዮች አይ ነበር። ቤተክርስቲያን የኛ ቤተክርስቲያን ካልተከበረች በዚህ ቀን ባንክ ለምን አልተከፈተም? አሁን እዚያ ውስጥ ልገባ አይደለም፣ እንዲህ ካልተደረገ እኒህ ያደርጋለን የሚል እኔ እንደዚህ ብያዋለሁ። ታሊባናዊ ክርስትና ነው ይሄ፣ ጂሃዳዊ ክርስትና ነው። ክርስቶስ አላስተማረንም።
ጉልበታችን በመንበርከክ ነው። እሱ ሞቶ ነው ያሸነፈው፣ ዝቅ ብሎ ነው ያሸነፈው። ክርስቲያን የሚያሸንፈው በአመፅ አይደለም። አመፅ ያነሳ ጊዜ ይጠፋል። ሰይፍ የሚያነሱ በሰይፍ ይጠፋሉ ብሏል ኢየሱስ። ስለዚህ ስትንበረከክ ነው እንጂ የምታሸንፈው፣ ብዙ ቁጥር ስላለን አናሸንፍም። በብዙ ቁጥርማ ቢሆን ኖሮ ኢየሱስና ደቀ መዛሙርቱ ብቻ ሲቀሩ ዓለሙ ሁሉ ክዷቸው ነበረ። ማሸነፍ የሚቻለው በእውነትና በጽድቅ እንጂ በቁጥር አይደለም። ስለዚህ አሁንም ኢየሱስ ክርስቶስ የትንሣኤው ንጉሥ አሁን በቤተ ክርስቲያናችን ውስጥ የተቀሰቀሰ ያለውን ይሄ ጂሃዳዊ ክርስትና፣ ታሊባናዊ ክርስትና እግዚአብሔር በኢየሱስ ስም ይንቀልልን። ይሄ ሌላ አጀንዳ ነው፣ ሰማያዊ አጀንዳ አይደለም። ምንጩ ቃል አለማወቅ ነው። የእግዚአብሔር ቃል አለማወቅ ነው። የክርስትናን መስመር የዳንበትን እውቀት ያለማወቅ ነው። እግዚአብሔር ያስበን፣ እግዚአብሔር ያስበን። ለቤተ ክርስቲያን ሊቆምላት የሚችል ኢየሱስ ብቻ ነው። መጽሐፍ እኮ ይላል የገሃነም ደጆች አይችሏትም ነው የሚለው። ደካማ የሆነችው አንተና እኔ እኛ ሁላችን ከቃል ውጭ ስለምንኖር ነው። ስለዚህ በክርስቶስ ትንሣኤ ላይ የቆመ ክርስቲያን ዝቅ ይላል። ለምን? ትንሣኤ ማለት ክርስቶስን ማወቅ ማለት ዝቅ ማለት ነው። ሳትሞት፣ ሳትበሰብስ፣ ሳትደክም ኃይል የለም። ስንዴ ቅንጣት ወደ መሬት ገብታ በስብሳ ነው ብዙ ሆና የምትነሳው። ክርስትና አቅም የሚያገኘው፣ ቤተ ክርስቲያን ጉልበት የምታገኘው ዝቅ ብሎ በመውደቅ በመንበርከክ ብዙ ሆኖ መነሳት ይቻላል። ደካማ ነው ብለው ያሰሩት፣ አበቃለት ብለው የዘጉበት፣ ሞተ ብለው የያዙት ጌታ በታላቅ ትንሣኤና ክብር ነው የተነሳው። በታላቅ ጉልበት ነው የተነሳው። ማንም ሊይዘው አይችልም። ለምን? ዝቅ ብሏላ። ክርስትና በሞት ማሸነፍ ነው። ክርስትና በድካም ማሸነፍ ነው። ክርስትና በትህትና በፍቅር ማሸነፍ ነው። ሰይፍ ካነሳ እበጠብጣለሁ ካልክ የዲያብሎስ ልጅ መሆንክን ማወቅ አለብህ። የክርስቲያን ተስፋው የትንሣኤ ሙታን ነው። የጌታ መነሳት ነው። ጌታ ባይነሳ መዳናችን አልተረጋገጠም። መስቀል ላይ መሞቱና ዋጋ መክፈሉ ደሙን ማፍሰሱ የኃጢአታችን ክፍያ ቢሆንም፣ ቤዛ መሆኑ ቢሆንም፣ አብ የተቀበለው መስዋዕት ቢሆንም፣ መስዋዕቱ ግን በእግዚአብሔር ዘንድ ለመቀበሉ ማረጋገጫው እሱ ከሞት መነሳት አለበት። ኢየሱስ ከሞት ካልተነሳ አልዳንም። ከቀደሙት ሊቃነ ካህናት ከነ አሮን በምን ይለያል? እሱ ካልተነሳ። ልዩ የሚያደርገው የአንዴ መስዋዕት ለዘላለም እንዲያድን ያደረገው እሱ ከሞት መነሳቱ ነው። አብ መስዋዕቱ እንደተቀበለ የምናረጋግጠው ይሄ ነው። ለዚህ ነው መጋረጃው የተቀደደው። ለአንዴም ለመጨረሻ ጊዜ ሰውና እግዚአብሔር ታረቁ። አንደኛ ቆሮንቶስ ምዕራፍ 15ን አንብቡት። አንደኛ ቆሮንቶስ ምዕራፍ 15 ስለ ትንሣኤ ሙታን ነው የሚናገረው። ትንሣኤ ሙታን ከሌለ፣ ክርስቶስ ካልተነሳማ ምስኪኖች ነን፣ ምስኪኖች ነን። በዚህ ዓለም ጉዳይ፣ በምድራዊ ድርጅት ጉዳይ፣ በምድራዊ ስምና ጉዳይ ምናምን የምንኖር ከሆንን ምስኪኖች ነን። ተስፋችን ትንሣኤ ነው። ኢየሱስ እንደሚነሳ ቀድሞ የተነገረው ዳዊት መዝሙር 16:10 ላይ፣ መዝሙር 16:10 ላይ ለራሱ እንደሚናገር አስመስሎ በትንቢት ተናግሯል። ነፍሴን በሲኦል አትተዋትም ቅዱስህን መበስበስ ያይ ዘንድ ብሎ ተናግሯል። ስለ ራሱ አልተናገረም። ለምን? ነፍሱም በሲኦል ነበረች። ሌላው ቀርቶ እንኳን ስጋው በመቃብር ሆኖ በስብሷል። ስለዚህ ዳዊት በትንቢት የተናገረው ስለ ኢየሱስ ነው። ስጋው በመቃብር አልቀረም፣ ነፍሱም በሲኦል አልተያዘም፣ ሲኦልን በዝብዞ ወጣ እንጂ። ሰይጣን የሚጋፋው እውነት በጣም ከቤተ ክርስቲያን ከመጽሐፍ ቅዱስ እውነቶች አንዱ የሚጋፋው ትንሣኤ ሙታን ነው። ትንሣኤ ሙታን ነው። አልተነሳም ይባላል። ደቀ መዛሙርቱ በድኑን ሰረቁት ይባላል። ሌላ ሰው ነው የተሰቀለው ይባላል። እንደዚህ እንደዚህ። ግን ይሄ ሁሉ ትንሣኤውን ለመጋፋት ነው። እግዚአብሔር ግን በዘላለም እውቀቱ ሁሉን ስለሚያውቅ ኢየሱስን ሲቀበር እንኳን ማንም ባልተቀበረበት በአትክልት ቦታ ላይ ተቀበረው። ለምን? ጠላት ሊያሳጣ፣ ለጠላት መንገድ ሊያሳጣ እግዚአብሔር አይ አልተነሳም፣ እንደነ ኤልያስ ዘመን እንደ ኤልሳ ዘመን ከሙታን መካከል አንዱ ተነሳ እንጂ ኢየሱስ አልተነሳም ተብሎ እንዳይባል ምንም መቃብር በሌለበት ሌላ ሰው ባልተቀበረበት ቦታ ላይ ተቀበረ። ምን ይበሉ? ክብር ለእግዚአብሔር ይሁን። ሲሞት መጋረጃ ተቀዷል።
እሱ የሞተ ነፍሱን አሳልፎ ይሰጥ እኮ ነው ብዙ ሙታን ከመቃብር የተነሱት። ሞቱ እንኳን ብዙዎችን ከመቃብር ካስነሳ መነሳቱማ የሰውን ዘር በሙሉ ከሙታን ያስነሳል። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። አዎ ትልቅ የደስታ ሰሞን ነው። ለዚህ ነው እስከ በዓለ 50 ድረስ እኮ ጾም የለም። ምን ማለት ነው? በቃ ደስታ ነው። ጾም ሐዘንን፣ ጾም ራስን ዝቅ ማድረግን፣ ጾም አመድ መነስነስን፣ ማቅ መልበስን ያመለክታል። ኢየሱስ ከተነሳ በኋላ ግን ደስታ ሆነ፣ ፍስሐ ሆነ፣ ሰላም ሆነ ማለት ነው። እስከ ዕርገት ድረስ ይባላል አይደለም? ክርስቶስ ተንሥአ እሙታን ሞተ ወኪዶ ለሞት ለእለ ውስተ መቃብር ወሀበ ሕይወት ለኩሉ ዓለም ይላል። በቃ ክርስቶስ ከሙታን ተነሳ፣ ሞትን አስወገደው፣ በመቃብር ላሉ ሁሉ ሕይወትን ሰጠ፣ እረፍትን ሰጠ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ የተባረከ ይሁን። ትንሣኤ ስናከብር ምግብና መጠጥ አይደለም። እግዚአብሔር ይመስገን። እያንዳንዱ ጉዳይ ስርዓት አለው። ሌሊት የምንበላው ደስታ ነው። በቃ ጌታ ስለተነሳ ፍስሐ ልናደርግ ሌሊት ይበላል። ዶሮ የሚታረደው ዝም ብሎ አይደለም። ለምንድን ነው? ጴጥሮስ የካደው እንድናስብ ነው። ዶሮ ሲታረድ፣ ዶሮ ሲበላ ጴጥሮስ በክፉ ጊዜ ጌታን እንደካደ እኔም እንዳልክድ ብለን ራሳችን እንድናስብ ነው። እያንዳንዱ የቤተ ክርስቲያን ስርዓት በመጽሐፍ ቅዱሳዊ እውነት ላይ ተመስርተን የተሰጠን ነገር እንድናስተውል እንጂ ስርዓት አክባሪዎች አይደለም። ዛሬ ስለ ዘንባባው እንሟገታለን። የዘንባባው ምስጢር አይገባንም። ወገኖቼ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ምንወድቀው፣ ምንነሳው፣ ምንሰግደው፣ ምንንበረከከው፣ ቆጥረን የምንወድቀው ምንንበረከከው የእሱ ድካምና ሕማም እንድናስተውል ነው እንጂ የእኛን ኃጢአት ለማራገፍ አይደለም። ኃጢአታችንማ የተራገፈው መስቀል ላይ እሱ ባፈሰው ደም ብቻ ነው። ድካሙ እንድናስብ፣ መውደቅ መነሳቱ እንድንመለከት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁንልን። እንደተናገረ ተነሳ። እነሳለሁ እንዳለ ማን ነው እሞታለሁ እነሳለሁ ብሎ ያለ? የለም። አዎ እንደተናገረ ተነስቷል። እነሳለሁ አለ። በሶስተኛው ቀን እነሳለሁ፣ ገሊላ እንገናኝ አላቸው። እነሱ ረስተውት ነበረ፣ ግራ ገብቷቸው በር ዘግተው በተጨነቁ ሰዓት እሱ ግን ቢረሱም፣ ተስፋውን ቢረሱም፣ ኪዳኑን ቢረሱም እሱ ግን አይረሳም። እግዚአብሔር ይመስገን፣ እግዚአብሔር አይረሳንም። በሰዓቱ መጣ። ገሊላ እንገናኝ ብሏቸው ነበር። ማን ነው ከሞት በኋላ እዚህ ቦታ እንገናኝ የሚለው? እንኳን ከሞት በኋላ ነገ ወይ በኋላ እዚህ ቦታ እንገናኝ ብሎ ለመወሰን እግዚአብሔር ካልፈቀደ አይቻልም። እሱ ግን የቀጠራት ቀን እንዳለችው ሆነ። እሱ ያለው ይሆናል፣ እግዚአብሔር ያለው ይሆናል። ከተናገረ ይፈጸማል። እሱ ካለ ማይሆን ምን አለ? ገሊላ እንገናኝ አላቸው። እነሱ በር ዘግተው ግራ ገብቷቸው እሱን ጌታችንን በሰቀሉበት በዚያ ቁጣቸው እኛንም ያገኙናል ብለው ሲጨነቁ አላገኟቸውም። ለምን? እንዳይፈልጓቸው እነሱን አትንኳቸው ብሎ ራሱን አሳልፎ ሰጥቷላ። የሚገርመኝ ነገር ነው። በተዘጋ ቤት ነው መጥቶ ሰላም ለእናንተ ይሁን ያላቸው። በጣም ከሚገርመኝ ነገር ለምን አላንኳኳም? በተዘጋ ቤት መግባቱ አምላክነቱን ጌትነቱን ያመለክታል። በር ክፈቱልኝ ያለ ማለቱ መቃብር አንሱልኝ፣ መቃብር ክፈቱልኝ ያለ ማለቱ ኃይሉ እንዳሆነ አለ። ለምን አላንኳኳም ብዬ አስባለሁ። እኔ እግዚአብሔር መንፈስ ቅዱስ ያስተማረኝ ቢያንኳኳ ከደስታ ይልቅ በፍርሃት ይቀልጡ ነበረ። ለምን? ከአሁን አሁን መጥተው ይይዙናል፣ ከአሁን አሁን ይጨፈጭፉናል ብለው ሲያስቡ በዚያ መካከል ላይ ቢያንኳኳ በቃ እኛ በጭንቀት ላይ ላለ ሰው ደስታ እንኳን ለመንገር ጥበብ ይጎለናል። ደስታ የታመመ ሰው እንኳን በመከራ ውስጥ እያለ ደስታ ለመንገር ደስታው በዛው ጭጭ እንዲያደርገው አድርገን ነው የምንነግረው። ማስተዋል ይጎለናል። እሱ ግን ዝም ብሎ ገባ። ክብር ለእግዚአብሔር ይሁን። ዛሬም በተዘጋ ጉዳያችን በትንሣኤ ጉልበት ይገባል፣ ይግባልን። ዝም ብሎ ገባ። ለምን? እንዳይረበሹ። ሲያዩት ደስ አላቸው። ሰላም ለእናንተ ይሁን አላቸው። እግዚአብሔር ይመስገን። በተጨነቅንበት ጉዳይ በምድራችን በተለይ በቤተ ክርስቲያን ጉዳይ እግዚአብሔር በኃይል ይግባ። መንጋው እረኛ አጥቷል። ሁሉም ጂሃዲስት ሆኗል። ሁሉም ሰይፍ አንስቺ ድንጋይ ሰብሳቢ ሆኗል። ሁሉም የወንጌል ተቃዋሚ ሆኗል። እግዚአብሔር ያስበን።
የትንሣኤው ንጉሥ ይመልከተን። አዎ ለኢትዮጵያ፣ ለምድራችን፣ ለቤተ ክርስቲያን በእውነት በትንሣኤው ጉልበት በኃይል ይምጣ። በቤተ መንግሥት ውስጥ ኢየሱስ ክርስቶስ በትንሣኤ ጉልበት በኃይል ይምጣ። በቤተ ክርስቲያን ኢየሱስ በኃይል ይምጣ። በትንሣኤ ጉልበት ኢየሱስ በሰሜን ይምጣ። በትንሣኤ ጉልበት ኢየሱስ በደቡብ ይምጣ። በትንሣኤ ጉልበት ኢየሱስ በምስራቅ ይምጣ። በትንሣኤ ጉልበት ኢየሱስ በምዕራብ ይምጣ። በትንሣኤ ጉልበት ኢየሱስ በማዕከሉም ይንገስልን። ያኔ ሰላም ይሆናል። እግዚአብሔር ይባርካችሁ። እግዚአብሔር ሰላሙን ያብዛላችሁ። እግዚአብሔር ይጠብቃችሁ፣ ከክፉ ሁሉ ይጋርዳችሁ። በዚህ እውነት መቆምን እግዚአብሔር ይስጣችሁ። እግዚአብሔር ከሁላችን ጋር ይሁን። ይህን መልእክት ሌሎች ሰዎች ማካፈል አትርሱ። በ YouTube channel ኡም subscribe በማድረግ የእግዚአብሔርን አገልግሎት እንድታግዙ በጌታ ፍቅር አደራ እላለሁ። ሰላም ሁኑልኝ። ቸር ይግጠመን።